UK account እና የ normal account ልዩነቱን ከዚህ በፊት በሰራሁት ቪዲዮ አይተናል። አሁን ቀጥታ የምናየው ደግሞ የ UK account ወይም ደግሞ original ቲክቶክ account እንዴት መክፈት እንችላለን። ያ ማለት ልዩነቱ monetize መሆን የሚችልና monetize መሆን የማይችል ልዩነት አለው። የ UK account እሱ ነው ትልቁ ልዩነት ማለት ነው። እኛ መክፈት ያለብን አሁን ምንድነው? የ UK account እንዴት እንከፍታለን? Location ኑን እንዴት ቀይረን ነው መክፈት የምንችለው? ስንከፍት ደግሞ መርሳት የሌለብን ትክክለኛውን የራሳችንን የ ID card ኣችንን ወይም ደግሞ የፓስፖርታችንን የልደት ካርድ ነው ማስገባት ያለብን። ምክንያቱም በኋላ ላይ monetize ከሆነ በኋላ ገንዘብ የምንቀበልበት method ስንሞላ አይቀበለንም ወይም ደግሞ መቀየር አንችልም። ስለዚህ አሁኑኑ ማስተካከል ያለብንን ነገር option ኑ አንዴ ስለሆነ የሚመጣልን እሱ ላይ ትክክለኛውን የፓስፖርታችንን ወይም ደግሞ የኢቃማችንን ልደት ካርድ እሱን ማስገባት ይኖርብናል። Like፣ share እና follow እንዳትረሱ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ አሁን ቀጥታ የቲክቶክ account ኣችንን ወይም ደግሞ የቲክቶክ application ኣችንን እንደዚህ አድርገን እንከፍታለን። ከዛም በመቀጠል እዚህ ጋር የስማችን ያለበት አለ አይደለ? እዚህ ጋር ላይ እሱን አንድ ጊዜ click እናደርገዋለን። ከዛም በመቀጠል እዚህ ተታች እንደምትመለከቱት add account የሚል አለ። እሱን አንድ ጊዜ click እናደርገዋለን። እዚህ ጋር ነው የሚመጣልን። ልዩነቱ እዚህ ጋር ነው ስንከፍት ማለት ነው። እኛ ቀጥታ እዚህ ጋር መተን sign up ነው የምንለው ወይም ደግሞ continue with Google ነው የምንለው። እሱም ማለት የለብንም። ቀጥታ እዚህ ጋር እንደምትመለከቱት እኔ አሁን ያለሁበት current location ካታር ነው። ስለዚህ ይሄን ካታር የምትለዋን እዚህ ጋር የእናንተ ያላችሁበትን ሀገር current location ያመጣላችኋል። እሷን አንድ ጊዜ click እናደርግና እዚህ ጋር መምረጥ አለብን። የምንመርጠው ምንድነው? ዩናይትድ ኪንግደም ወይም ደግሞ ዩናይትድ ኪንግደም ብለን UK ን እንመርጥለታለን ማለት ነው። Okay፣ ዩናይትድ ኪንግደም እንደምትመለከቱት በሁለተኛ ላይ ይመጣልናል። እሱን አንድ ጊዜ click እናደርገዋለን። አሁን እንደምትመለከቱት እቺ እዚህ ጋር ዩናይትድ ኪንግደም ሆኖልናል ማለት ነው። ስለዚህ አሁን login አይደለም የምንለው፣ እኛ sign up ነው የምንለው። አዲስ ኢሜል ካላችሁ okay፣ ከዚህ በፊት ቲክቶክ ያልተከፈተበት ኢሜል ነው መሆን ያለበት። ስለዚህ እሱን አንድ ጊዜ continue with Google ማለት እንችላለን። አሁን ቀጥታ ጎግል ላይ ያስቀመጥኩት ኢሜል ስላለ በሱ ነው የምሄደው። Continue with Google የሚለውን click አደርገዋለሁ። ከዛም በመቀጠል የኢሜሎችን ያስመርጠኛል፣ እኔ የምፈልገውን ኢሜል ማለት ነው። ከነዚህ ውስጥ እኔ የምጠቀመው አሁን ይሄን ነው። በዚህ ነው መክፈት የምፈልገው። ስለዚህ እሱን አንድ ጊዜ click እናደርገውና ወደ ሁለተኛው step ይወስደናል ማለት ነው። Okay፣ ይሄንን አሁን ልክ በዚህ መንገድ መሙላት አለብን። ፓስፖርታችን ላይ ያለውን ነው የምንሞላው። እድሜያችን ከ18 ዓመት በላይ መሆን አለበት። ምክንያቱም በ live ላይ ያስገባን ይችላል። Monetize ስለማይሆን ግዴታ እሱ መሙላት አለብን። ይሄን ከሞላን በኋላ next እንለዋለን ማለት ነው። Okay፣ አሁን ቀጥታ ወደ ቲክቶክ ወደ app ወስዶናል ማለት ነው። እንደምትመለከቱት ይሄን allow ትሉታል እና ወደ ውስጥ ያስገባችኋል። አሁን እኛ የምንፈልገው profile ሏን አንድ ጊዜ click እናደርጋታለን። Okay፣ አሁን ይሄ account ኣችን ተከፍቷል ማለት ነው። Phone number add ማድረግ ትችላላችሁ። አሁን ቀጥታ እኛ ምንድነው ማድረግ ያለብን? Profile ሏን click እናደርጋለን። ከላይ ሶስት ሰረዟን አንድ ጊዜ click በማድረግ እንደምትመለከቱት እዚህ ጋር ነው ልዩነቱን የማሳያችሁ። እዚህ አሁን ወደ ዩቲዩብ ስቱዲዮ ወይም ደግሞ ቲክቶክ ስቱዲዮ የሚለውን click እናደርጋለን። ከዛ ዝርዝሮች ውስጥ Creator Reward Program የሚለው መምጣት አለበት። Creator Reward Program የሚለው ካልመጣ monetize መሆን አይችልም ማለት ነው። ይሄው እንደምትመለከቱት አሁን Creator Reward Program የሚለው መጥቷል ማለት ነው። ሁለተኛው check ማድረግ የምንችልበት መንገድ ደግሞ balance የሚለውን አንድ ጊዜ click በማድረግ፣ balance የምትለዋን አንድ ጊዜ click በማድረግ ወደ ዩሮ፣ የዩሮ መሆን አለበት፣ ዶላር ሳይሆን normal እኛ የከፈትነው የ UK account ስለሆነ ዩሮ ነው። እዚህ ጋር የዩሮ ምልክት መምጣት አለበት። አሁን እኛ የቲክቶክ account ኣችን ትክክለኛ የ UK account ነው ማለት ነው። 7 ቀን ድረስ ወይም ደግሞ እስከ 6 ቀን 7 ቀን ድረስ ምንም አይነት ቪዲዮ upload ሳናደርግ scroll ብቻ እያደረግን መጠቀም እንችላለን። ከዛ በኋላ ከ7 ቀን በኋላ upload ማድረግ እንችላለን።